መንፈስ ቅዱስ ነው እየተማርን ያለነው። Summarize ለማድረግ አልሞክርም፣ ምክንያቱም በጣም ብዙ ሳምንታቶችን ስላለፍን፣ ግን እያንዳንዱ ሳምንት ራሱን የቻለ ሀሳብ ይዞ ስለሚሄድ እዛ ሀሳብ ላይ ብቻ እንማራለን። ባለፈው ሳምንት ስለ ጸጋ ስጦታዎችና የጸጋ ስጦታዎችን አጠቃቀም ነው የጀመርነው። በጸጋ ስጦታዎች ውስጥ በአዲስ ኪዳን የተዘረዘሩ ከኤፌሶን፣ ከሮሜና ከቆሮንቶስ ቤተ ክርስቲያን 20 የጸጋ ስጦታዎችን አይተናል። ከነዛ 20 ስጦታዎች ውስጥ አምስቱ office ኦች የሚባሉት፣ በአማርኛ በተለምዶ፣ በእንግሊዝኛ the five folds gift የሚባሉት እነሱን አንስተን እንመለከታለን። እነዚህ ስታያቸው አምስቱ office ኦች የሚባሉት በ order እዚሁ ኤፌሶን ምዕራፍ 14 ከቁጥር 11 ጀምሮ እንደተጻፈው በ order እንደተጻፈው እናያለን። በመጀመሪያ ያስቀመጠው ሐዋርያን ነው። ከዛ ቀጥሎ ነቢያትን ያስቀመጠው፣ ከዛ ቀጥሎ ወንጌል ሰባኪዎችን፣ ከዛ ፓስተሮችን፣ በመጨረሻ አስተማሪዎችን ይላል። እነዚህ ራሱ የተቀመጠበት order ኡ በቤተ ክርስቲያን በአዲስ ኪዳን አሰራር ውስጥ የትኛው priority የትኛው እንዳለው የምናይበትና የምንማርበት ብዙ ምስጢር አለው። እነዚህ ስጦታዎች ባለፈውም ሳምንት እንደተነጋገርነው ለቤተ ክርስቲያን የተሰጡ ስጦታዎች ናቸው። ለቤተ ክርስቲያን ለእድገቷና ለተልእኮዋ እንዲጠቅሙ እግዚአብሔር ለቤተ ክርስቲያን የሰጣቸው ልዩ ስጦታዎች ናቸው። እነዚህ ስጦታዎች አይበላለጡም። እንደምታውቁት በእኛ ዘመን አንዱ challenge ሰዎች ወንጌላዊ ይባላሉ። ከተወሰነ ዓመት በኋላ ደግሞ ፓስተር ይባላሉ። የተወሰነ ዓመት ደግሞ አንዳንዶቹ ፓስተር ሆነው ይጀምሩና የሆነ ሰዓት ላይ ነቢይ ይሆናሉ ወይም ሐዋርያ ይሆናሉ። መጽሐፍ ቅዱስ ወንጌላዊ ሆኖ የተነሳ የሆነ ቦታ ላይ ሲደርስ ፓስተር ሲሆን አታዩትም። ሐዋርያ ሆነው የጀመሩት ሲጨርሱም ሐዋርያ ሆነው ነው የሚጨርሱት። ጸጋው ሊሰራባቸው ይችላል፣ title ኣቸው ግን አይቀየርም። ሐዋርያ የነበሩ ሰዎች 12ቱንም ሐዋርያት፣ ከእነርሱ በኋላ የተጠራውን ሐዋርያው ጳውሎስንም ብትጨምሩት፣ እንዲሁም ደግሞ በይሁዳ የተተካውንም ማቲያስንም ብትመለከቱት ሐዋርያ ነበሩ፣ ሲጨርሱም ሐዋርያ ናቸው። እረኛም ሆኖ ከተሾመ፣ አስተማሪም ሆኖ ከተሾመ ጥሪው የእግዚአብሔር ነው። ያ ጸጋ ይሰራብናል። ግን በእኛ ዘመን አንዳንድ ነገሮች እንደዛ ሲቀያየሩ፣ በቤተ ክርስቲያን ለአገልጋዮች የሚሰፈር ቀለብ ወይም ደሞዝ ሲለያይ፣ ለወንጌላዊ የተወሰነ፣ ለነቢይ የተወሰነ፣ ለሐዋርያ የተወሰነ የሚባለው ነገር እንደ ስልጣን እንደ hierarchy ም ተቆጥሮ በመምጣቱ ሰዎች confusion በቤተ ክርስቲያን ውስጥ ሲፈጠር እናያለን። የትኛውም የጸጋ ስጦታ ባለቤቱ ማን ነው? እግዚአብሔር ነው። ክብር ለኢየሱስ ይሁን። ጸጋው የተሰጠው ለምንድን ነው? ቤተ ክርስቲያንን አንድነቷን ለመጠበቅ፣ ከስህተት ለመጠበቅ፣ ለሚመጣው ሙሽራ ለማዘጋጀት፣ ቤተ ክርስቲያንን እና አማኞችን ለማነጽ የተሰጠ ስጦታ ነው። ክብር ለኢየሱስ ይሁን። እነዚህ ስጦታዎች ስትመለከቷቸው የመጀመሪያው የተጠቀሰው ከነዚህ አምስት office ኦች የሚባሉት የመጀመሪያው የተሰጠው ሐዋርያ ነው። እነዚህ ስጦታዎች የትኛውም ስጦታ ቢሆን፣ የትኛውም የአገልግሎት ስጦታ ቢሆን የተሰጠው ለቤተ ክርስቲያን ነው። የሚሰራው ደግሞ በቤተ ክርስቲያን ነው። ሳሚ ሲሲ ትንሽ እቺ mic አስተካክል፣ ትንሽ ድምፅ አስተካክል። ጌታ ኢየሱስ ይባርክ። በጣም እንዳልጮህ። ይሄ የሐዋርያ ስጦታ በብሉይ ኪዳን ሐዋርያ የሚለውን ቃሉን አታገኙትም። ሐዋርያ የሚለው አገልግሎት በብሉይ ኪዳን ላይ አልተጠቀሰም፣ ግን ጥላ ሆኖ ግን አገልግሏል። ሐዋርያ የሚለው ቃል የቃሉ ትርጉም የተላከ ማለት ነው። የቃሉ ትርጉም ሲፈታ የተላከ ማለት ነው። የተላከ በማን የተላከ? በእግዚአብሔር የተላከ። ስለዚህ በብሉይ ኪዳን ውስጥ ሐዋርያ የሚለውን ስራ በብዙ መንገድ ተገልጦ እናየዋለን። ለምሳሌ የመጀመሪያ የምናየው ሐዋርያ የሚለውን አገልግሎቱን አገልግሎ የምንመለከተው ሙሴ ነው። ሙሴ በእግዚአብሔር የተላከ ነው። ሙሴ የተላከው በዘጸአት ምዕራፍ 3 ቁጥር 10 ላይ ስታነቡት አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን ምን አደርግሃለሁ? እልክሃለሁ። ሐዋርያ ማለት መልእክተኛ with authority ማለት ነው። የላኪውን ስልጣን ሙሉ ስልጣን ይዞ እንደ ራሴ ማለት ነው። የተላከለትን ዓላማ ከላኪው አንጻር ከመልእክተኛው አንጻር አይታይም። መልእክቱ የሚታየው ከላኪው አንጻር ነው። ማንኛውም ደብዳቤ በእጃችሁ ሲገባ ያመጣውን ፖስተኛ ፈልጋችሁ ከፖስተኛው ጋር የምታሳልፉት ምንም አይነት deal የላችሁም። የጻፊውን ሰው ነው የምታዩት። የጻፊው authority ደግሞ ልባችንን ያስደነግጣል። ሳናነበው እንጥለዋለን። አንብበነው እናስብበታለን። ምላሽ ምንሰጠዋለን፣ ማንሰጠዋለን። መልእክተኛው መልእክተኛ ነው። ግን ሐዋርያው የሚለው ቃል፣ ሐዋርያ የሚለው ቃል በብሉይ ኪዳን ሳይጠቀስ ሙሴ እንደ ሐዋርያ ሆኖ አገልግሏል። ኢያሱም ከዛ በኋላ ኢያሱ ምዕራፍ 1 ከቁጥር 1 እስከ 9 እንደምታስታውሱት እግዚአብሔር ኢያሱን ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ፣ እስራኤልን ወደ ነገርኩት የተስፋ ርስት ታስገባቸዋለህ ብሎ እግዚአብሔር ለኢያሱ ሲናገረው እናያለን። ከሰጠው የተስፋ ቃል፣ ከሰጠው ትእዛዝ ወደ ግራም ወደ ቀኝም አትበል፣ እንዲሁ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ፣ ይሄንን ሕዝብ የሰጠሁትን ርስት ምን ታደርጋለህ? ታወርሳለህ። እንዲሁም ከዛም አልፋችሁ ደግሞ ስትመለከቱ ኢሳይያስ እግዚአብሔር የጠየቀውን ጥያቄ ለእግዚአብሔር ምላሽ ሲሰጥ እነሆ እኔን ላከኝ ሲል ምላሽ ሲሰጥ ታዩታላችሁ። መልእክተኛ ለመሆን እግዚአብሔር ማን ልላክ፣ ማንስ ይሄድልኛል ብሎ ጥያቄ ሲያቀርብ ኢሳይያስ እኔን ላከኝ። ከዛ በኋላ እግዚአብሔር በእሳት አንደበቱ እንደነካው እዛ ላይ ትመለከታላችሁ። ኤርሚያስንም ስትመለከቱት ኤርሚያስ ምዕራፍ 7 ቁጥር 25 ላይ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድሁ ባሪያዎቼን ነቢያትን ሁሉ ልኬያችሁ ነበር ይላል። እግዚአብሔር መልእክተኞችን ይልካል። መልእክተኛ ማለት ሐዋርያ ማለት ነው። ክብር ለኢየሱስ ይሁን። ይሄ ታዲያ በአዲስ ኪዳን ሲመጣ ሐዋርያ የሚለውን ስም ጌታ ኢየሱስ ክርስቶስ ራሱ ለሐዋርያቱ ሲሰጥ እናያለን። እንዲሁም ሌሎችንም ነገሮች እንመለከታለን። በአዲስ ኪዳን ውስጥ ሐዋርያ የሚለው ከግሪኩ ቃል ጋር የመጀመሪያው እዛ መልእክተኛ ተላኪ ከሚለው ጋር እጅግ በጣም ተቀራራቢ የሆነ ትርጉም ነው ያለው። እንደምታውቁት መጽሐፍ ቅዱስ ብሉይ ኪዳን በዕብራይስጥ ነው የተጻፈው፣ አዲስ ኪዳን በግሪክ ነው የተጻፈው። በግሪክ የተጻፈው ትርጉምና በዕብራይስጥ መልእክተኛ የሚለው በብሉይ ኪዳን የተጻፈው ሲፈታ ስልጣን ይዞ የተላከ ወይም ደግሞ one sent with authority የሚለውን ትርጉም ነው የሚይዘው። ከእግዚአብሔር የተላከ የመጨረሻ ሐዋርያ በመጽሐፍ ቅዱስ ውስጥ የምንመለከተው ጌታ ኢየሱስ ክርስቶስን ነው። ጌታ ኢየሱስ ክርስቶስን መጽሐፍ ቅዱስ ሲናገር በዕብራውያን ምዕራፍ 3 ቁጥር 1 ላይ ስለዚህም ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ክብር ለኢየሱስ ይሁን። የሃይማኖታችንን ሐዋርያና ሊቀ ካህናት፣ ብዙ ካህናቶች አሉ። ሊቀ ካህናት ማለት የካህናቶች ሁሉ የበላይ ማለት ነው። የሃይማኖታችንን ደግሞ ሐዋርያ፣ የመጀመሪያ መሪ፣ የመጀመሪያ ሐዋርያ የሆነውን ኢየሱስ ክርስቶስን ተመልከቱ ይላል። ጌታ ኢየሱስ ክርስቶስ ደግሞ ራሱ ስለ ሐዋርያነቱ ሲናገር ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ደቀ መዛሙርቱን ሰብስቦ እንደዚህ ብሎ ይናገራቸዋል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ ምን አረጋችኋለሁ? እልካችኋለሁ። ምን አርጌ? ሐዋርያ አርጌ። እኔ ሐዋርያ ሆኜ በዚህ ምድር ላይ የአባቴን ፈቃድ ፈጽሜያለሁ፣ የተላኩለትን አጀንዳ አከናውኛለሁ። አሁን ደግሞ እኔ እሄዳለሁ፣ እናንተን ግን አብ እንደላከኝ ምን አረጋችኋለሁ? እልካችኋለሁ። ክብር ለኢየሱስ ይሁን። 12ቱን ሐዋርያት በሉቃስ ወንጌል ምዕራፍ 6 ቁጥር 13 ላይ ተጽፎ እናገኛቸዋለን። እንደዚህ ይላል፣ በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነሱም 12ቱን መረጠ፣ ደግሞም ሐዋርያ ብሎ ሰየማቸው ይላል። ክብር ለኢየሱስ ይሁን። እነዚህ የበጉ ሐዋርያት በመባል ይታወቃሉ። ኤፌሶን ምዕራፍ 2:20 ላይም ጳውሎስ የተናገረውን ታያላችሁ። በአዲስ ኪዳን የመጀመሪያዎቹ ሐዋርያት በክርስቶስ ኢየሱስ የተሾሙ ናቸው። እንደምታውቁት ከ12ቱ አንዱ ይሁዳ ጌታ ኢየሱስ ክርስቶስን ከሸጠው በኋላ ራሱ ታንቆ እንደሞተ እናስታውሳለን። ከሞተ በኋላ ሐዋርያት ተሰብስበው ከ12ቱ ጋር አብሮ የሚሄድ ሰው እጣ ተጣጥለው ማቲያስ እጣ ወጥቶለት 12ኛ ሆኗል። አንዳንድ ሰዎች ታዲያ ዕጣ ከወጣለት እነሱ ሐዋርያት 12 ካደረጉ በኋላ በመጽሐፍ ቅዱስ ላይ 12 ሐዋርያት ነው የምናየው። በብሉይ ኪዳን ደግሞ 12ቱ የእስራኤል ቤት የሰሩት 12ቱን ነገር ነው የሚጠቅሰው። ጳውሎስ ደግሞ ሐዋርያ ነው፣ እንዴት 13 አይሆንም ወይ ይላሉ። የበጉ ሐዋርያቶች ውስጥ እግዚአብሔር እንግዲህ በስራው ጻድቅ ነው። ክብር ለኢየሱስ ይሁን። እግዚአብሔር ጳውሎስን ነው የሚቆጥረው ወይም በዕጣ የመጣው ማቲያስን ነው። እኛ ይሄንን ነው ብለን በእግዚአብሔር ወንበር ላይ ስላልተቀመጥን ወይም የተጻፈ ግልጽ ደብዳቤ ስለሌለ እነሱን ልናሻማና መልስ ልንሰጥ አንችልም። ሐዋርያው ጳውሎስ ግን ራሱ ስለ ጥሪው ሲናገር በሮሜ ምዕራፍ 1 ቁጥር 1 ላይ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ብሎ ይናገራል። ክብር ለኢየሱስ ይሁን። በነቢያቱ አፍ በቅዱሳን መጽሐፍትም አስቀድሞ ለተሰጠው ለእግዚአብሔር ወንጌል ምን አለ? ተለየ ይላል። ክብር ለኢየሱስ ይሁን። ወንጌል ለወንጌል እንደተለየ ሐዋርያ እንደሆነ ጳውሎስ እንደተጠራ ምንም የሚያጠራጥር ነገር የለም። የሐዋርያት ሥራ ምዕራፍ 9 ላይ ሐዋርያው ጳውሎስን እግዚአብሔር እንዴት አይነት encounter አድርጎ እንደተገናኘውና እንደተገለጠለት እናያለን። እንዲሁም ሐዋርያው ጳውሎስ ራሱ ሲናገር በገላትያ ምዕራፍ 1 ቁጥር 1 ላይ እንደዚህ ብሎ ይናገራል። በኢየሱስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ብሎ ደብዳቤውን ይጽፋል። ሐዋርያው ጳውሎስ እዚህ ጋር ማስተላለፍ የፈለገው አንድ ነገር አለ። በዮሐንስ አሚን በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያነቱ በሰው እንዳልሆነ፣ ሰው እንዳልሾመው፣ ሰው እንደማያወርደው፣ ሰው ጸጋውን እንዳልሰጠው። አንዳንዶቹ ሐዋርያው ጳውሎስን ለመቀበል ይቸገሩ ነበር። ምክንያቱም የበጉ ሐዋርያት ተብለው የሚታወቁት 12ቱ ናቸው። አንተ ከየት የመጣ ሐዋርያ ነህ ብለው ለመቀበል ይቸገራሉ። የምታስታውሱ ከሆነ የመጀመሪያውንም ራሱ ተቀብቶ ከጌታ ጋር ከተገናኘ በኋላ ወደ አረብ ሀገር 2 ዓመት ቆይቶ ሲመለስ በርናባስ ነው አምጥቶ ወደ ሐዋርያት ከእኛ አንዳንዱ ሆኗል፣ ተቀበሉት። አሁን የሚሰብከው ወንጌል እኛ የምንሰብከውን ነው፣ የሚያስተምረው እኛ የምናስተምረው ነው፣ እውነቱ ተለውጧል ብለው ሲያስተምሩት ሲናገሩ እንመለከታለን። ከዛ በኋላ በአገልግሎት ውስጥ የገጠመውን challenge ምላሽ እየሰጠ በገላትያ ላይ ከኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ሰላምታ ያቀርቡላችኋል እያለ ይቀጥላል። ክብር ለኢየሱስ ይሁን። ሐዋርያት ምንድን ነው አገልግሎታቸው? የመጀመሪያ ሐዋርያት አገልግሎታቸው ምን ነበረ ብላችሁ ስትጠይቁ መጽሐፍ ቅዱስን፣ መጽሐፍ ቅዱስ በራሱ ይመልስልናል። የመጀመሪያዎቹ ሐዋርያቶች ጌታ ኢየሱስ ክርስቶስ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ፣ ኃይልን ከተቀበላችሁ በኋላ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ግዛታቸውን እንዳሰፋላቸው ይናገራል። ለምንድን ነው ኃይልን ሳትቀበሉ የሚለው? ያለ ኃይል ወንጌልን ማድረስ አንችልም። ምክንያቱም እኛ የምንሰብከው የብርሃን ወንጌል ነው። መጽሐፍ ቅዱስ ላይ ደግሞ እንደምናየው የዚህ ዓለም ገዢ የተባለ ዲያብሎስ አለ። ስለዚህ ወንጌልን ይዘን ስንሄድ ዝም አይለንም። Against ነው፣ resist የሚያደርግ spirit አለ። ያንን spirit መቋቋም የሚችሉት በወንጌል በመንፈስ ቅዱስ ኃይል ስለሆነ ይመክራቸዋል። ከዛ በኋላ ግን ዳርቻን ይዘው እያሰፉ የሚሄዱ ሐዋርያት እንደሆኑ መጽሐፍ ቅዱስ ይናገራል። ስለዚህ ሐዋርያት ምንድነው የመጀመሪያ የሚያደርጉት? የቤተ ክርስቲያን ተከላ። ይህ የቤተ ክርስቲያን ተከላ፣ ቤተ ክርስቲያን እንደምታውቁት አሁን በእኛም ዘመን ከእኛም ዘመን ከ early church ጀምሮ በብዙ challenge ውስጥ ነው የምታዩት። ቆሮንቶስን አጥኑት። የቆሮንቶስን መጽሐፍ ቅዱስ ያልተነሳ ችግር፣ ያልተነሳ አጀንዳ የለም፣ ያልታየባቸው ነቀፋ የለም። በዛ ሁሉ ውስጥ ግን ጳውሎስ እየመከረ፣ እየጻፈ፣ ደብዳቤ እየላከ፣ እየሄደ አመት 3 ወር 3 ዓመት እየተቀመጠ ብዙ ነገሮችን አድርጓል። ቢሆንም ሐዋርያት የመጀመሪያ ስራቸው ቤተ ክርስቲያን መትከል ነበር። ከተከሉ በኋላ ደግሞ ቤተ ክርስቲያንን አስተዳደራዊ ነገር ያደራጃሉ። ካደራጁ በኋላ ደግሞ መሰረታዊ ትምህርቶችን ያስተምራሉ። ካስተማሩ በኋላ፣ ከሄዱ በኋላ ደግሞ follow up ያደርጋሉ። ለምሳሌ ሐዋርያትን ምዕራፍ 16 አካባቢ ሄዳችሁ ስታነቡ አጵሎስ የሚባል ሰው ጵርስቅላ ከምትባል ሰው ጋር አቂላ የሚባል ሰው ይኖሩ ነበር በኤፌሶን ቤተ ክርስቲያን። ሐዋርያው ጳውሎስ መጥቶ በመንፈስ ቅዱስ ተጠመቃችሁ፣ ጌታን ባገኛችሁ ጊዜ በመንፈስ ቅዱስ ተጠመቃችሁ ሲላቸው ትምህርት ይማራሉ። ስለ እውነት ወንጌል ነው የሚማሩት። እረ ፈጽሞ ስለ መንፈስ ቅዱስ ሰምተን አናውቅም ሲሉ ይህንን የማረም ስራ ሲሰራ ታዩታላችሁ ማለት ነው። No፣ መንፈስ ቅዱስን ጌታን በተቀበላችሁ ጊዜ በዛን ጊዜ ምን ብሏችኋል? ተሰጥቷችኋል። የዛኔውኑ እጁን ጫነባቸው፣ በመንፈስ ቅዱስ ተሞሉ፣ በልሳን ተናገሩ፣ ትንቢትንም ተናገሩ ይላል። ክብር ለኢየሱስ ይሁን። ሐዋርያት ስራቸው መትከል፣ መከታተል፣ ማረም። ቤተ ክርስቲያንን organization ናት። ቤተ ክርስቲያን organism ብቻ አይደለችም፣ ሕያው ናት። ሕያው ናት። ለክርስቶስ ሙሽራ የምትዘጋጅ ሕያው ናት። ቤተ ክርስቲያን አካል ናት፣ የክርስቶስ አካል ናት። ግን ደግሞ structure ያላት ድርጅታዊ ቅርጽም አላት። ያንን ቅርጿን ይዛ እንድትሄድ ደግሞ ሐዋርያት ይሰራሉ። ኤፌሶን ምዕራፍ 2 ቁጥር 20 ላይ መጽሐፍ ቅዱስ ሲናገር በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ታንጻችኋል። እስቲ ታንጻችኋል በሉ። በዚህ ከታነጸው መሰረት በስተቀር ማንም ሌላ መሰረት ሊያኖር አይችልም። ቤተ ክርስቲያን በሐዋርያትና በነቢያት ላይ፣ ነቢያት ሁለተኛው የምንመጣበት ነው። ታንጻችኋል ይላል። ሐዋርያት ስራ አብያተ ክርስቲያናትን መትከል፣ የሐዋርያት ስራ ትምህርቶችን መከታተል፣ የሐዋርያት ስራ በቤተ ክርስቲያን ውስጥ ያለውን አካሄድ መከታተል፣ ከስህተት መጠበቅ አንዱ ነው። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 8 ላይ ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ በሰጠው በስልጣናችን ከፊት ይልቅ ብመካ እንኳ አላፍርም ይላል ሐዋርያው ጳውሎስ። ምን ለማድረግ? ለማነጽ፣ ለማፍረስ አይደለም፣ ለማነጽ። ይህንን አስተውሎ እንዲናገሩ ይናገራል። የእኛ ዘመን ሁለት ሶስት ችግሮች አሉ። አሁን በእኛ ዘመን የጸጋ ስጦታዎችን ስንዘረዝራቸው ስናነባቸው it's okay፣ apply ስናደርጋቸው ግን ከአምስቱ office ኦች አሁን ሁለቱ መጀመሪያ ላይ የተጠቀሱትን አገልግሎቶች ሐዋርያና ነቢይ የሚለው በጣም ብዙ ችግር ይታይባቸዋል። ቤተ ክርስቲያንም በቀላሉ አትቀበለውም። እኔ እስከማቀው ድረስ እስከ 95 በኢትዮጵያ፣ ምናልባትም እስከ በኢትዮጵያ 2000 ድረስ እንኳን ብዙ አብያተ ክርስቲያናት እነ ሙሉ ወንጌል የመጀመሪያ foundational የነበረው church፣ እነ መካነ ኢየሱስ፣ እነ መሰረተ ክርስቶስ፣ ነቢያት፣ ሐዋርያት የሚባል ምንም በኢትዮጵያ ውስጥ አልነበረም። ፓስተር እንኳን የሚለው አገልግሎት ራሱ መጨረሻ ላይ ነው የመጣው። መጀመሪያ ቀድሞ የተቀበሉት ወንጌላዊ የሚለውን፣ አስተማሪ የሚለውን፣ አንዳንዶችን አስተማሪዎች አደረገ የሚለውን ሰዎች እንዲያስተምሩ ያደርጋሉ። አስተማሪ ተደርጎ ግን ordained አይደረግም። በአብዛኛው ordained የሚደረገው ወንጌላዊ ነው። አምስቱም office ኦች ግን ቤተ ክርስቲያንን ለማነጽ የተሰጡ ስጦታዎች ናቸው። ክብር ለኢየሱስ ይሁን። በመካከላችን እግዚአብሔር ለሐዋርያነት የለያቸው፣ በመካከላችን ለነብይነት የለያቸው፣ ለአስተማሪነት የለያቸው ሰዎች ካሉ ይህንን ጸጋ recognize አድርጋ በጸጋቸው መጠቀም የቤተ ክርስቲያን ኃላፊነት ነው። ነገር ግን ይሄ ነገር በቤተ ክርስቲያን በአግባብ እየተሰራ ስላልሆነ ሰዎች በተለያየ አጋጣሚ ይጠቀሙበታል። አሁን አሜሪካንም ብዙ ሰዎች ሐዋርያ አይባሉ፣ bishop በሚል ተክተው ሲጠሩ ትሰማላችሁ። ወይም overseas ይባላሉ፣ የበላይ ተመልካች። ሐዋርያ የሚባለውን ስም ሲያነሱት ብዙ ሰዎች ስለማይቀበሏቸው፣ ነቢይ የሚባለውን ስም ብዙ ሰዎች ስላልተቀበሉት፣ በእኛ ሀገር አይታችሁ ከሆነ ነቢይ የሚለው ስም በአንድ ጊዜ ነው እንደ ወረርሽኝ የገባው። ነቢይ የሚለውን ደግሞ title ሰዎች ከቤተ ክርስቲያን አይቀበሉትም። እግዚአብሔር ለነቢይነት ጠርቶኛል ይልና የራሱን ጉባኤ ይዞ ነቢይ ይላል። ከዛ በኋላ ሰዎች ይከተሉታል። መጽሐፍ ቅዱስ ግን ሲናገር እነዚህ ስጦታዎች ለቤተ ክርስቲያን የተሰጡ ናቸው። ለቤተ ክርስቲያን እግዚአብሔር አስተማሪዎችን ሰጥቷል፣ እረኞችን ሰጥቷል፣ ወንጌል ሰባኪዎችን ሰጥቷል፣ ሐዋርያትና ነቢያቱን ሰጥቷል። የሰጪው ባለቤት እግዚአብሔር ስሙ ለዘላለም የተባረከ ይሁን። የሐዋርያት ሥራ ምንድን ነው በእኛ ዘመን ካላችሁኝ፣ የሚጠበቀው ሚሽነሪዎችን መላክ overseas፣ ወንጌል ያልደረሰባቸው ቦታዎች ላይ፣ ከባድ የሚባሉ ቦታዎች ላይ። ለምን? አሁን ኃይሉ መጥቷላ፣ መንፈስ ቅዱስ ተገልጧላ፣ መንፈስ ቅዱስን ተቀብለናላ። ይሄዳሉ፣ ወንጌልን ይሰብካሉ፣ church plant ያደርጋሉ። ከዛ ያንን ቦታም ደግሞ የሚያደራጅ ሰው አድርገው ይመጣሉ። በእኛ ዘመን ሌላው ይሄ ቻሌንጁ ምንድን ነው ከተባለ፣ አንድ ሰው ሐዋርያ የሚለውን ነገር ከቤተ ክርስቲያን ጋር ከመሪዎች ጋር ተስማምቶ የሚያስቆጥረው plant ያደረጋቸው ቸርቾች ወይም ደግሞ እግዚአብሔር ያሳየው vision፣ አሁን plant ካደረገ በኋላ፣ አራት አምስት church plant ካደረገ በኋላ፣ 10 church plant ካደረገ በኋላ፣ እነዛ church ኦች connection ኖራቸው በአንድ umbrella ስር ሆነው በእያንዳንዱ local ላይ አስተማሪ ኖረው፣ ወንጌል ሰባኪዎች ኖረው፣ እረኞች ኖረው፣ ነቢያት ኖረው፣ ከዛ ሐዋርያን ደግሞ አንተ ሐዋርያ ነህ፣ እነዚህን 10 church ኦች plant አድርገሃል፣ ሂድ የሚል ነገር authority እንዲሰጡት፣ ጸጋ እንዲሰጡት፣ financial support እንዲያደርጉት፣ እግዚአብሔር ያሳየውን vision exercise እንዲያደርግ መደገፍ መቻል አለባቸው። ግን አይሆንም። ብዙ ጊዜ የሆነ branch ከተከፈተ ያቺ local church የራሷ autonomous የሆነ authority እንዲኖራት ስለሚፈለግ disconnect ይሆናል። ስለዚህ የሐዋርያት ስራ መቀጠል አይችልም። ሚሽነሪዎች ሆነው ይሄዳሉ። የእውነት ለመናገር አሁን እንደ ቤተ ክርስቲያናችን ከዚህ በፊትም ተናግሬያለሁ። በኪ ordained ለመደረግ ሚሽነሪ ሆና ለመሄድ ጸለየች፣ አማከረችን። በነበርነው በጊዜው የነበርነው መሪዎች ጋር ተመካከርን፣ ጸለይንላት፣ ሚሽነሪ ፓስተር አድርገን ordained አደረግናት። ሄደች። We never had አንድ ቀን ይህንን አገልግሎት ለመደገፍ በቤተ ክርስቲያናችን dinner አዘጋጅተን fundraising ለሷ ለአገልግሎቱ አላዘጋጀንም። አንድ ቀን እሷ ስትመጣ welcome ብለን ሪፖርቷን ሰምተን የሚቀጥለውን አገልግሎትሽን እንዲህ ሂጂ ብለን የምንሰማበት እድል የለንም። እናንተን አይደለም በዚህ የምወቅሳችሁ። I regret for myself። ሁል ጊዜ priority የምንሰጠው አጠገባችን ላለው ነገር ነው። እግዚአብሔር ግን የሚፈልገው ቤተ ክርስቲያን እንድትሄድ ነው። እስቲ እንድትሄድ ነው በሉ። አንዴ ድገሙና። ሂዱ ነው ያለው ጌታ። ብዙ ተቀማጭ አይደለም የሚፈልገው። ሂዱ ወዴት? ወደ ዓለም ሁሉ። ለምን? ወንጌልን ስበኩ። ትላንት ያደረግነው እሱን ነው። ሁሌ በሕይወታችን እንድናደርገው የሚፈልገው እሱን ነው። ለልጆቻችን እንድናወርሰው የሚፈልገው እሱን ነው። ቤተ ክርስቲያን በየትኛውም የአገልግሎት አቅጣጫ ብንደራጅ የመሄድ አጀንዳ ነው ሊኖራት የሚገባው። ሄደን ስናመጣ አስተማሪዎች የሚያስተምሩት ይኖራቸዋል። እረኞች የሚጠብቋቸው በጎች ይኖሯቸዋል። ነቢያት የሚተነብዩበት ጉባኤ ይኖራቸዋል። ካልሄድን expect የምናደርግ ከሆነ መቼ ነው ወደኛ የሚመጡት? እግዚአብሔር በኢየሱስ ክርስቶስ ስም እግራችንን ይፍታ፣ አይኖቻችንን ያብራ። ሐዋርያ የሆነ የተጠራ ሁሉ በሐዋርያነት እንዲሄድ ያስፈልጋል። ነቢያትም ሆነ ሌሎችም መጽሐፍ ቅዱስ ላይ የምታዩቸው የጸጋ ስጦታዎች ለአገልግሎታቸው እግዚአብሔር ነው ጸጋውን የሰጣቸው። እግዚአብሔር ነው የጸጋው ባለቤት። እግዚአብሔር ነው ከእነርሱ ጋር የሚሆነው። እግዚአብሔር ነው ፍሬያማ የሚያደርገው። ሰዎች ግን በተለያየ አጋጣሚ በቤተ ክርስቲያን ወይም በራሳቸው ሀሳብ ሲያዙ ይህንን የጸጋ ስጦታ ሲረሱት፣ ቸል ሲሉት ወይም ደግሞ ለስሜታቸው ማስፈጸሚያ ሲያደርጉት ትመለከታላችሁ። እነዚህን የአገልግሎት ጸጋዎች ደግሞ በአገልግሎት ደረጃ ሲያስቀምጧቸው ትመለከታላችሁ። ወንጌላዊ ሲባል ወንጌላዊ የሚያደርገው የስራው title፣ የጸጋው title የሚሰራበትን አቅጣጫ ለማሳየት እንጂ there is no hierarchy። በቤተ ክርስቲያን ውስጥ መጽሐፍ ቅዱስ ሲናገር ወንድ የቤት ራስ እንደሆነ የቤተ ክርስቲያን ራስ ማን ነው? ጉባኤው በአንድ ላይ የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። ሃሌሉያ። ወንጌላዊ ራስ መሆን አይችልም። ሐዋርያ ራስ መሆን አይችልም። ነብይ ራስ መሆን አይችልም። ማንም ራስ መሆን አይችልም። ቤተ ክርስቲያን ሽማግሌዎች ራስ መሆን አይችሉም። እረኞች፣ አስተማሪዎች ራስ መሆን አይችሉም። ባለጠጋ፣ የተማረ ሰው፣ ማንም ሰው አምጡት በቤተ ክርስቲያን ማንም ራስ መሆን አይችልም። ራስ የሚሆነው ክርስቶስ ነው። ክብር ለኢየሱስ ይሁን። ሁለተኛው የተጠቀሰውን ልንገራችሁና ሁለቱን ብቻ አይተናቸው ከዛ ሶስቱን ጌታ ቢፈቅድ next week እንመለከታቸዋለን፣ ወይም ጌታ ሲፈቅድ በሌላ ጊዜ። ሁለተኛው ነብይ ነው የተጠቀሰው። ነቢይ ትርጉሙ የእግዚአብሔር መንፈስ በእርሱ ላይ ያደረ፣ የእግዚአብሔር ሐሳብና ድምፅ በአግባቡ ተረድቶ የሚናገር ማለት ነው። በአጭሩ የእግዚአብሔር ድምፅ ማለት ነው። Prophet የሚለው የእንግሊዘኛው ቃል በዕብራይስጡ የተጻፈው ነቢይ ነው የሚለው፣ የእንግሊዘኛ ናባ ይላል ለሴቷ ሲሆን፣ እነዚህ ቃላቶች የሚያሳይ spokesman ወይም የሚናገር፣ መልእክት ከእግዚአብሔር ሰምቶ ለሕዝቡ የሚያስተላልፍ ማለት ነው። ወንድም ሊሆን ይችላል። ወንድ ከሆነ ናቢ ነው፣ ሴት ከሆነች ናባይ ይላል። ሁለቱንም በሚጠራቸው ከጸጋቸው አንጻር ነው የሚጠራቸው። እነዚህ ጸጋዎች በቤተ ክርስቲያን ውስጥ እንዲሰሩ የተሰጡ ስጦታዎች ናቸው። የሚያመጡት መልእክት ለግለሰብ ሊሆን ይችላል፣ ለቤተሰብ ሊሆን ይችላል፣ ለቤተ ክርስቲያን ሊሆን ይችላል፣ ለሀገር ሊሆን ይችላል። በየትኛውም አቅጣጫ መልእክት ሲመጣ ያንን መልእክት በትክክል ከእግዚአብሔር ሰምተው እንደ እግዚአብሔር ድምፅ ለሰዎች ያስተላልፋሉ። ለምሳሌ ዮናስ ለነነዌ ነው የተላከው፣ ለሀገር ነው የተላከው። እግዚአብሔር ለሀገር የሚመርጣቸው giant የሆኑ መልእክቶችን የሚያመጡ ሰዎች አሉ። በአሜሪካ ላይ ሊሆን የሚገባውን፣ በኢትዮጵያ ላይ የሚመጣውን፣ ኤርትራ ላይ ገና ሳይፈጸም የሆነውን አይተው የወደፊቱን የሚናገሩ ነቢያቶች አሉ። ነቢዩ ናታን ለዳዊት ብቻ እግዚአብሔር ሲልከው እናያለን። አብሮ ጥበብን ሰጥቶት እንዲህ እንዲህ ነው ሲለው ትመለከታላችሁ። ኢሳይያስ ሕዝቅያስ ጋር ሲላክ ትመለከቱታላችሁ። ሕዝቅያስ ጋር መጥቶ እግዚአብሔር በቃ ብሎሃል፣ ትሞታለህ አለው። ወዲያው ፊቱን አዞረና አለቀሰ። ኢሳይያስ ተመልሶ ቤቱ ሳይደርስ እንደገና መልሶ ላከው። ሂድ አለው። ምን ልበለው ሲል በቃ አትሞትም እንዴ፣ አሁን ትሞታለህ ብየው በቃ። ክብር ለኢየሱስ ይሁን። እስቲ አንድ ሰው አሜን። መልእክተኛ ነው ኢሳይያስ። ከኢሳይያስ ጋር ምንም የሚገናኝ ነገር የለም። ምን ልበለው ታዲያ ሲለው 15 ዓመት ተጨምሮልሃል። እንደገና ተመልሰና በቃ 15 ዓመት። ከዛ በኋላ ግን ተመልሶ በሚሞትበት በሽታ ደግሞ ተያዘ ይላል። ዘላለማዊ መሆን አይቻልም በምድር ላይ። የዮናስ ችግሩ ይሄ ነበር። ዮናስን ወደ ነነዌ ሂድ ሲለው አልሄድም አለ። ለምን ሲል እኔ አውቃለሁ እግዚአብሔር አንተ በምሕረት ባለጸጋ ነህ። እኔ አሁን ሄጄ ትጠፋለች ነነዌ ካልኩ በኋላ ትምራችኋለህ፣ ከዛ ሐሰተኛ ነብይ ይባላል ነው። ነቢይ፣ ሐዋርያ፣ ፓስተር፣ የፈለጋችሁትን አገልግሎት የፈለጋችሁትን ጸጋ እግዚአብሔር በውስጣችሁ ያስቀምጥ። ያላችሁን ነው የምትሉት። ከእኔ ጋር የሚገናኝ ነገር የለውም ካልኳችሁ በኋላ እግዚአብሔር ሐሳቡን ቢቀይር እርሱ እግዚአብሔር ነው፣ በስራው ጻድቅ ነው። ትሞታለህ ብሎ ምሕረት ቢያደርግ እግዚአብሔር በስራው ጻድቅ ነው። ትድናለህ ካለ በኋላ እግዚአብሔር ቢሰበስበው እግዚአብሔር በስራው ጻድቅ ነው። ለዚህ ነው አንዳንድ ሰዎች አይታችሁ ሚዲያ ላይ ወጥተው እንደዚህ አይነት መልእክት አምጥቼ እንደዚህ ብዬ ብለው በጣም ብዙ ይከራከራሉ። ምንድን ነው ካላችሁ ስጋት ነው። ሰዎች በቃ ከዚህ በኋላ አያምኑኝም፣ ከዚህ በኋላ አይቀበሉኝም። እኔ ምን ቸገረኝ? እኔ ብቻ ከእግዚአብሔር ጋር ኔትወርኬ ይሁን እንጂ ለሚቀበሉኝ እግዚአብሔር ይልከኛል። ካልተቀበሉም ደግሞ በፍሬው ይታወቃል። ፍሬው ነው የሚለየው። ፍሬ ደግሞ ምን ይፈልጋል? ጊዜ ይፈልጋል። አንዳንዶቹ መልእክታቸው ከባድ ነው። ኤርሚያስ ላይ ኤርሚያስ 23 ከቁጥር 23 እስከ 24 ስትመለከቱ መልእክታቸው እግዚአብሔርን ብቻ ደስ የሚያሰኝ ነበረ። እንደዚህ የሚል ቃል አለ። አንደኛ ነገሥት ምዕራፍ 22 ቁጥር 12 ላይ እጅ ላንብብላችሁ። ነቢያት ሁሉ እግዚአብሔር በንጉሱ እጅ አሳልፎ ይሰጣታልና ወደ ሬማት ዘገለዓድ ሂድና ተከናወን እያሉ ትንቢት ይናገሩ ነበር። ሚክያስንም ሊጠራ የሄደ መልእክተኛ እንዲህ አለው፣ እነሆ ነቢያት ሁሉ በአንድ አፍ ሆነው ለንጉሱ መልካምን ይናገራሉ፣ ቃልህም እንደ ቃላቸው እንዲሆን መልካም እንድትናገር እለምንሃለሁ አለው ይላል። ምን በል እያለው ነው? እግዚአብሔር ምናምን አትበል፣ ልሳን ምናምን አትቀላቅል፣ ጥቅስ እንዳትጠቅስ፣ ንጉሱ የሚፈልገውን ብቻ ንገረው። ምን ልበለው? ሂድ፣ ይከናወንልሃል፣ ታሸንፋለህ፣ ድል ያንተ ነው በለው። መጣ። ሲያይ እውነትም ነቢያቱ ሁሉ እንዴ ለእስካሁን እዚህ ነህ እንዴ አልሄድክም እንዴ? በቃ ውረስ፣ ተከናወን፣ ጠርምስ የሚል እንዳለ ያመጡለታል። አየና በቃ ውጣ ነው። ምን ላድርግ ሲለው ጠርምሳል። ከዛ ኢዮሳፍጥ አጠገቡ ቆሟል። መጀመሪያም ኢዮሳፍጥ ነው እንዳለ ነቢያቶቹ የሚተነብዩት አልተመቸው። ቆም አለና ሌላ ግን የለም በዚህ እግዚአብሔርን ድምፅ የምንሰማበት። ከዛ መጣ፣ ሂድ አለው። እኔ ነግሬሃለሁ አንተ ሰውዬ፣ መጀመሪያም ይሄ ሰውዬ ስለ እኔ ጥሩ አይናገርም እያለ መጀመሪያም ስለ እኔ ጥሩ አይናገርም ብሏል። አሁን ደግሞ ሲመጣ ሂድ ሲለው ይሄ ከእግዚአብሔር የሰማውን አይደለም የሚናገረው፣ real ኡን መልእክት ንገረኝ ሲለው በቃ የእስራኤል በጎች እረኛ እንደሌላቸው በጎች ተበትነው አየሁኝ እና ሲለው በቃ አይሆንም አለው። እኔ መጀመሪያም ነግሬሃለሁ ኢዮሳፍጥ አለው፣ ይሄ ሰውዬ ስለ እኔ ጥሩ አይናገርም፣ አይምጣ ብዬ ነበር። አንተ ነህ በግድ ሌላ ሰው ካልመጣ ያልከው። ሄደ፣ አሰሩታል። እስክመለስ ድረስ መከራውን አብሉት፣ የመከራን ዋጋ አሳዩታል። እየሄደ ወደ እስር ቤት እየሄደ ንጉሡ አለው በሰላም ግባ፣ ግን በሰላም አትመለስም አለው። በሰላም አታየኝም፣ አይኔን አታየኝም አለ። ሲመለስ አልተገናኙ። ከዛ በኋላ ኤልሳን ተመልከቱት፣ ኢዩን ተመልከቱ፣ ከዛ አዛሄልን ተመልከቱ። ነቢያቶቹ በየተራ የናቡቴንን እርሻ ለመቀማት ኤልዛቤል ያደረገችውን ተመልከቱ። አስፈራራችው፣ አስገደለችው ናቡቴንን። ባሏን ተነስና ውጣ አለችው። ውረስ አለችው። ውረስ፣ አሁን ናቡቴን የለም አለችው። በቃ ንጉሱ ተነሳ። ከዛ ግን እንደዚህ አለ፣ ይኸውልህ አለ፣ ትንቢት መጣ። ይኸው ናቡቴን ሞቷል፣ ደሙ ፈሷል። የኤልዛቤልን ደም ውሾች ይልሱታል አለ። እዩ እስኪመጣ ነበር እድሜዋ። እዩ ሲመጣ አያት በሰገነቷ ላይ ሰላም ነውን አለችው። ስሙን እስከ አያቱ ጠርታ ምን ሰላም አለ አንቺና የአባትሽ ቤት እያላችሁ ከእኔ ጋር ማን ነው ሲላት ከፎቅ ላይ ወረወሯት ይላል። መዳፏና ጭንቅላቷ ቅል ብቻ ነው የተገኘው፣ ሌላው በሙሉ አልተገኘም፣ ውሾች በሉት ይላል። እግዚአብሔር እንደተናገረው እንደ ቃሉ አደረገ። ክብር ለኢየሱስ ይሁን። ይሄ ግን ከመሆኑ በፊት ኤልያስ ላይ የነበረውን ፍርሃት አስቡት። ኤልያስ ፈራ። እንደነዚህ እንደ ነቢያት አንዱ ካላደረግኩ አንገትህ ባንተ ላይ አታድርም አለችው። ያንን giant 450 800 ምናምን የበኣል ነቢያት ሰብስቦ ያረደ ጀግና፣ እሳት ከሰማይ ያወረደ ሰው በኤልዛቤል ዛቻና በማስፈራሪያ ሸሽቶ ሄደ። ዋሻ ለዋሻ ተቅበዘበዘ። እግዚአብሔር ግን ወደ እርሱ መጣ። ክብር ለኢየሱስ ይሁን። Whatever it is፣ ዕብራውያን ምዕራፍ 13 ላይ ሄዳችሁ አንብቡ። ይሄ ዓለም አልተገባቸውምና ሁሉን የተዉ በምድረ በዳ ተቅበዘበዙ ይላል። እግዚአብሔርን ብለህ ሁሉ ነገር አልጋ እንዲሆንልህ red carpet እየተነጠፈልህ እንድትሄድ ወይም እንድትሄጅ አትጠብቁ። አልተጠራንም። ሐዋርያቶቻችን አልሄዱም። ሐዋርያው ጌታ ኢየሱስ ክርስቶስ ሲናገር እንዴ ምን ነካችኋል? አትፍሩ አለ። የቀደሙትን ነቢያት ሁሉ ምን ብለዋል? አሳደዋል። እናንተ ጋር የተጀመረ ነገር አይደለም። እግዚአብሔርን እየመሰሉ ሊኖሩ የሚወዱ እነርሱ ምን ይላሉ? ይሰደዳሉ። ከአገልግሎቱ ጋር አብሮ የሚመጣ challenge አለ። እነዚህ ነቢያቶች ጉልበት ሁሉ ለእኔ ይንበረከካል፣ ምላስ ሁሉ ደግሞ በእኔ ይምላል ብዬ በራሴ ማልኩ ተብሎ የተጻፈው ቃል ይፈጸም ዘንድ ነቢያቶች የሚያስተላልፉት መልእክት እግዚአብሔር ያለውን ብቻ ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስን ዞር ብላችሁ እናንተ ብዙ ቦታ መመልከት ትችላላችሁ። እኔ የእግዚአብሔርን ቃል እነግራችሁ ዘንድ በዚያን ጊዜ በእግዚአብሔርና በእናንተ መካከል ቆሜ ነበር። እናንተ በእሳቱ ምክንያት ፈርታችኋል፣ ወደ ተራራውም አልወጣችሁም። እርሱም አለ ብሎ በዘዳግም ምዕራፍ 5 ቁጥር 5 ላይ ሙሴ ይናገራል። እኔ ወደ ተራራው ወጥቼ እግዚአብሔርን ፊት ለፊት አይቼ ከእግዚአብሔር የሰማሁትን ተናግሬአለሁ ይላል። ነቢያቶች ሶስት ዋና ነገሮችን ያከናውናሉ። ስለ አሁኑ ስላለንበት ዘመን ይናገራሉ። እንደገና እግዚአብሔር ስለሚመጣው ዘመን ይናገራቸዋል። የእግዚአብሔር ሕዝብ ደግሞ ከቃል ኪዳኑ እግዚአብሔር ካስቀመጠው position ዞር ባለ ጊዜ ደግሞ እንዲመለስ ለመውቀስ እግዚአብሔር በዛን ጊዜ ውስጥ ይልካቸዋል። እንዲሁም ደግሞ እግዚአብሔር ሕዝቡ ፈተና ውስጥ በወደቀ ጊዜ፣ አጣብቂኝ ውስጥ በገባ ጊዜ፣ ነገር በከበደው ጊዜ ደግሞ እንደገና ይልካቸዋል። እግዚአብሔር encourage ለማድረግ፣ ለማጽናት፣ ለማበርታት እግዚአብሔር ይጠቀምባቸዋል።
ሁል ጊዜ አይገስጽም፣ ሁል ጊዜ አይኮንንም፣ ሁል ጊዜ encourage አያደርግም። መንፈስ ቅዱስ ሁላችንን ይመለከታል። ክብር ለኢየሱስ ይሁን። በብሉይ ኪዳን ውስጥ ነቢያት ይህንን ያገለግሉ ነበር። እግዚአብሔር በአፋቸው ቃል ያኖር ነበረ። ነቢይ የሚለው ቃል በብሉይ ኪዳንም እንደመጣ መጀመሪያ ላይ ይጀመር የነበረው ባለ ራእይ በሚባል ነበር ይታወቁ የነበሩት። እግዚአብሔር በእነሱ ውስጥ ይሰራ ነበር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ ምን አድርጌአለሁ? አኑሬአለሁ ብሎ እግዚአብሔር ለኤርሚያስ የተናገረውን ቃል እንመለከታለን። ነቢይ የሚለው ቃል officially በእስራኤል ውስጥ recognition ያገኘው ሳሙኤል ከመጣ በኋላ ነው። እንደ ሳሙኤል ያለ ነቢይ በእስራኤል ተነስቶ አያቅም፣ የአፉ ቃል በምድር ላይ ጠብ አይልም ይላል። ሳሙኤል ነገስታትን counsel አድርጓል። የእስራኤል ሕዝብ መሪ በሌለው ጊዜ የአገዛዝ ንጉሳዊ መሳፍንቶች ሽግግር በሚያደርጉበት ጊዜ ያገለግል ነበር። የሽግግር ነቢይ ተብሎ ይታወቅ ነበር። ሳሙኤል አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ ይላል። የዛን ጊዜ ከፀሐይ መውጊያ እንደ መግቢያ እንደማለት ነው ይህንን የሚያደርጉት። ኤልያስን ቅድም ጠቅሼላችኋለሁ። ኤልያስን መመልከት ትችላላችሁ። ኢሳይያስን መመልከት ትችላላችሁ። ኤርሚያስን መመልከት ትችላላችሁ። እነዚህ ነቢያቶች አሁን በእኛ ዘመን ትንሽ ጊዜ ካገለገሉ በኋላ ሚዲያ ላይ እንደምትሰሙት፣ እኔ major ነኝ ያለኝ ነቢይ የለም፣ ግን ሚዲያ ላይ በጣም ብዙ ሰምቻለሁ። አንዳንዶቹ major prophet ይባላል። What does that mean? እንዴ? Major የሚባል አንድም ቦታ ላይ መጽሐፍ ቅዱስ የለም። የመጽሐፍ ቅዱስ አስተማሪዎች ለጥናት እንዲመቸን መጽሐፍ ቅዱስን ሲጽፉ ከ16ቱ ነቢያት የትንቢት መጽሐፍት አራቱን ለይተው በጣም ትልልቅ ስለሆኑ በ volume ኣቸው እነኚህ major prophet የሚሉትን አራት ከፈሏቸው። ከ volume ኡ አንጻር ለምሳሌ ኢሳይያስ 66 ምዕራፍ ነው ያለው። 66 ምዕራፍ መሆኑ ብቻ ሳይሆን 39ኙ ምዕራፍ የብሉይ ኪዳንን 39ኙን መጽሐፍ የያዘውን የሚያሳይ ነው። ከዛ በኋላ ያለው 27ቱ ከምዕራፍ 40 እስከ ምዕራፍ 66 ያለው የአዲስ ኪዳንን የሚያሳዩ ናቸው። ምዕራፍ 40 ቁጥር 1 ላይ ሲጀምር አጽናኑ ሕዝቤን አጽናኑ ብሎ ነው የሚጀምረው። የአዲስ ኪዳን የምስራች ይዞ ነው የሚመጣው። ክብር ለኢየሱስ ይሁን። ከዚህ የተነሳ ነው major የተባለው። ስልክ ቁጥር ጠርቶ አይደለም major የተባለው። የሰው ስም ጠርቶ አይደለም major የተባለው። ስለዚህ አሁን major ምናምን ሲሏችሁ ፌስቡክ ላይ፣ ዩቱብ ላይ don't be confused። ቀንሱትና ነብይ እንትና ብላችሁ ጥሩ። አሜን በሉ። በቃ እኛም ወደፊት ነብይ እግዚአብሔር ከሰጠን ነብይ ነው ordained የምናደርገው። Major ም minor ም የለም። ከጻፉልን በመጽሐፋቸው ወደፊት አይተን የሚፈቅድልን ከሆነ መመዘኛው እሱን ካሟላ በዛ major ልናደርጋቸው እንችላለን። እኔ ግን እስከማውቀው ከነዚህ ውጪ አንዳቸውም major ተብለው የተጻፉም የተለዩም የሉም። እነዚህ ነቢያት በምንድን ነው የሚለዩት? የነቢያትን አገልግሎት አሁን በእኛ ስናይ ነቢያትና ትንቢት የሚናገሩትን mix እንዳታደርጉ። ትንቢት ለእያንዳንዱ ሰው የተሰጠ ነው። ባለፈው ሳምንት አንብቤላችኋለሁ። ስትሰበሰቡ በእናንተ መካከል ለአንዳንዱ መዝሙር አለው፣ ለአንዳንዱ ትምህርት አለው፣ ለአንዳንዱ ትንቢት አለው፣ አንዳንዱ ልሳን ይናገራል፣ ሌላው ደግሞ ይተረጉማል። ነቢይነትና ትንቢት መናገር የተለያዩ ነገሮች ናቸው። ነቢይነት እንደ office ኡ ተለይቶ አንድ ሰው ወይም አንድ ወንድም ወይም አንዲት እህት የነቢይነት ጸጋ ሲሰጣቸው ነው። ትንቢትም መናገር ደግሞ በጉባኤ ውስጥ ማንም ሰው ትንቢት ሊናገር ይችላል፣ እግዚአብሔር መንፈስ ያንን ጸጋ የሰጠው ሰው። ነገር ግን ትንቢትም ይናገር ወይም ነቢይም ይሁን የእግዚአብሔርን ቃል እግዚአብሔር እንዲህ ብሎኛል። ትንቢት ሲመጣ ሁል ጊዜ መመዘኛው በብሉይ ኪዳን ካያችሁት የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል የሚለውን አስቀድመው ነው የሚናገሩት። Why ይሄ ነገር የሚቀድመው? መልእክቱ ከኔ አይደለም። መልእክቱ ከኔ ጋር አይገናኝም። በእኔና በአንተ፣ በእኔና በአንቺ መካከል መልእክቱ መልእክት ሆኖ ነው የሚመጣው። There is no connection። ግን ደግሞ matter ያደርጋል። የሚጠላችሁ ሰው፣ የማይወዳችሁ ሰው፣ የማያናግራችሁ ሰው ትንቢት ቢያመጣላችሁ፣ የማታውቁት ሰው ትንቢት ቢያመጣላችሁ ብዙ እንድታስቡ ያደርጋችኋል። የሰውየው ማንነት። ለዚህ ነው እኔ ባለፈውም ስናገር ማንም ሰው ትንቢት እንዲተነብይላችሁ ላይ እጅ እንዲጭንላችሁ ላይ አትፍቀዱ። You need to know that person። አንድ ሰው እጁን ሲጭንላችሁ impartation ነው። ምን አይነት መንፈስ ከኋላው እንዳለ አታውቁም። በእግዚአብሔር መንፈስ የሚመጣ አለ እንዴ? አስተውሉ። መጽሐፍ ቅዱስ ላይ እኮ ነቢዩን እግዚአብሔር ላከው፣ ሂድ አለው፣ በዚህ መንገድ ሂድ አለው፣ ስትመለስ በዚህ እንዳትመጣ አለው። ሄደ፣ አንበሳ ገሎ ሄደ። ሲመለስ ግባ ምሳ ብላ አለው። እግዚአብሔር በዚህ መንገድ እንዳልመለስ ብሎኛል፣ እኔም እንዳንተ ነብይ ነኝ አለው። አስገደለው መጨረሻ ላይ። ወገኖቼ ሆይ፣ we need to የምንለይበት መንፈስ፣ discern የምናደርግበት መንፈስ ቅዱስ ጸጋውን በኢየሱስ ክርስቶስ ስም ያብዛልን። ለዚህ ነው የማይመቸኝ። እኔ አይመቸኝም። የማያውቀኝ ሰው ከኢትዮጵያ በሉት፣ ከአፍሪካ በሉት፣ ከአውሮፓ በሉት በጣም ብዙ ሰው ነው የማውቀው። ፓስተርም እንደመሆኔ ብዙ connection አለኝ። ብዙ ሰዎች ይጸልይልህ ገሌ ይሉኛል። ማን ነው ነው የምላቸው መጀመሪያ። የእውነቴን ነው የምነግራቸው። አበሻ ስለሆነ ብቻ አይደለም፣ ወይም ሌላ ነገር ስለሆነ አይደለም። ማንም ይሁን ማን ነው እጁን ከሚጭንብኝ በፊት ማን ነው? ምን አይነት መንፈስ ነው ሊሞላኝ የመጣው? ምን አይነት ትንቢት ነው የሚነግረኝ? አያችሁ፣ ስለ መጽሐፍ ቅዱስ እነዚህ ነቢያትን ስትመለከቱ ከታች ጀምሮ ታሪካቸውን ይናገራል። ስለ ሳሙኤል ይናገራል። ስለ ኢሳያስ ይናገራል። ኢሳያስን የድሮ ታሪክ ጎልጉሎ አይደለም። የድሮ ታሪክ የድሮ ታሪክ ነው። መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርስ ክብር ምን ብሏቸዋል? ጎድሏቸዋል። ነገር ግን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ባለፈው ማንነት ሰው አይከሰስም። ወደ ክርስቶስ ከመጣ በኋላ ይቀየራል። አዲሱ ማንነት ይቀይረዋል። ጳውሎስን ቀይሮታል። ክብር ለኢየሱስ ይሁን። ይሄ የተቀየረው ማንነት ግን የሚያመጣው በምን አይነት ground ነው? የት ሆኖ ነው መልእክት የሚያመጣልኝ? ከቤተ ክርስቲያን ውጭ በሚሆንበት ጊዜ authority ው የተሰጠው ጌታ ኢየሱስ ክርስቶስ ሲናገር ቤተ ክርስቲያኔን ነው የሚለው። ቤተ ክርስቲያን ውስጥ ያልሆነ ሰው ከውጭ ሆኖ በሚያመጣው ነገር ምን አይነት መልእክት ነው የሚያመጣላችሁ? ቢሳሳት በምንድን ነው evaluate የሚደረገው? መጽሐፍ ቅዱስ እንደዚህ ይናገራል። ትንቢትን አትናቁ ይላል። ትንቢት ስለ ወደፊቱ፣ ስለ አሁኑ፣ ስለሚመጣው ዘመን፣ ስላለፈው ዘመን ይናገራል። በዘሩባቤል የተነገረ አለ። ሄዳችሁ ነህምያን አንብቡ፣ እዝራን አንብቡ። አንተ ተራራ ሆይ እነሆ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። በአደባባይ ወጥተው ትንቢት ይናገራሉ። የእግዚአብሔር እጅ አስጀምሮታል። የእግዚአብሔር እጅ ያስጨምረዋል፣ ያስጨርሰዋል። የዘሩባቤል እጅ ጀምሮታል። የዘሩባቤል እጅ ይጨርሰዋል። ትንቢቱ በስራ በዛ በ action ውስጥ በዘመን ውስጥ የሚታይ ነው፣ የሚፈጸም ነው። ወደ ቃል ኪዳን መመለስ፣ ንስሐ ግባ አይልም ሐሰተኛ ትንቢት፣ ተመለስ አይልም ሐሰተኛ ትንቢት። ኃጢአትን አይገልጽም፣ የተሰወረን ኃጢአት አይገልጽም። እግዚአብሔር እንዲህ ይላል ብለው ሰዎች ሲናገሩ ከእናንተ መካከል ይላል፣ ከእናንተ መካከል ማንም ትንቢትን ቢሰማው እግዚአብሔር በልቡ ካስቀመጠ ይናገር ይላል። ነገር ግን ሁለት ወይም ሶስት ቁጭ ብለው ይዳኙት ይላል። ለግላችንም ከሆነ ደግሞ የመጣልን ትንቢትን አትናቁ፣ መርምሩ፣ ፈትኑ፣ የሚጠቅማችሁን ያዙት። በምንድን ነው ትንቢትን የምትፈትነውና የምትመረምረው? ሕያው በሆነው በእግዚአብሔር ቃል። ኢየሱስ ለዘላለም ጌታ ነው። በቃል ውስጥ ያላለፈ፣ ቃሉ approve ያላደረገው፣ ከቃሉ ጋር የሚጋጭ ከሆነ ባለጠግነት በአፍንጫ ይውጣ። ባርኮት ብሎ የሚነግር ነገር ከአንተ ይራቅ። አንተና ገንዘብ ከዚህ ራቁ ብሏል እግዚአብሔር መንፈስ በውስጡ ሲሞላ ጳውሎስ። በገንዘብ አይደለም፣ የሆነ የምትፈልጉት መሻታችሁ ነው የሚመጣው። መሻታችሁ የምትፈልጉትን ነገር አይቶ ነው የሚመጣው። እግዚአብሔርም እንዲሁ ደግሞ አይቶ ምላሽ የምንሰጥበትን ጸጋ ያበዛል። ኤፌሶን ምዕራፍ 2:20 ላይ እንዳየነው ሐዋርያት በነቢያት መሰረት ምን ብላችኋል? ተመስርታችኋል ይላል። የተመሰረትንበት መሰረታችን ሐዋርያና ነቢያትን የያዘ ነው። በዚህ መሰረት ውስጥ ሆነን እግዚአብሔርን እንድናመልከው እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። በሐዋርያ ሥራ ምዕራፍ 8 ላይ ስትመለከቱ የፊልጶስን አገልግሎት ትመለከቱታላችሁ። ፊልጶስን ስንመለከት ሄዶ ወንጌልን ሰበከ። ከዛ በኋላስ ምንድን ነው ያደረገው? ወደ ኢየሩሳሌም በመሄድ ሐዋርያትን እነ ጴጥሮስን ጠርቶ ይሄንን አደራጁ አለ። እሱ ወንጌል ሰብኳል፣ መዳን አድርጓል። በዛ ቦታ ላይ ትልቅ ስራ ተሰርቷል። ከዛ በኋላ ሐዋርያትን ጠርቶ አካሄድ አሳዩአቸው፣ አስተምሯቸው እንደቀደመው እንዳይሄዱ። ነቢያቶች በኑሯቸው በንጽህና በቅድስና እግዚአብሔርን በመፍራት የሚኮንኑ ነበሩ። ያነሳ ሁሉ የሚከሳቸው፣ በኃጢአት የሚከሰሱ፣ በውሸት የሚከሰሱ፣ በአመፃ የሚከሰሱ፣ በክፋት የሚከሰሱ አልነበሩም። መጥምቁ ዮሐንስን ሄሮድስ የተናገረውን ሂዱና አንብቡ። ይፈራው ነበረ። የሚፈራው የሚከስበት ምክንያት እንኳን ስለሌለው እግዚአብሔርን ይፈራ ነበር። በበረሃ አንበጣ እየበላ ነበር ይሄድ የነበረው። ስለ ኢየሱስ ክርስቶስ ነበር የሚናገረው። ኢየሱስን ነበር ለሰዎች የሚያሳየው። የንስሐ ጥምቀት ያሳያል። እኔ ግን የእግሩን ጫማ ልፈታ የማይገባኝ፣ ጫማውን ልሸከም የማይገባኝ፣ እርሱ ከእኔ በኋላ ይመጣል፣ እርሱ በመንፈስና በእሳት ያጠምቃችኋል። ማ? ኢየሱስ። ክብር ለኢየሱስ ይሆን። አሁን ስንት አገልጋይ ነው፣ ስንት ነቢይ ነው ስለ ኢየሱስ የሚናገረው? በድፍረት እኮ በአደባባይ እያየን ነው። ከዚህ ይሻላችኋል ወይስ እንደወረደ ከላይ? ይሄ ቃል እንዲህ የሚወዳደር አይደለም። የእግዚአብሔር እሳት ይበላል። የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል እሳት ነው። የእግዚአብሔር ቃል የሚባላ እሳት ነው። ማንም ተነስቶ አፉን የሚያላቅቅበት አይደለም፣ አይደለም። Don't allow yourself for somebody to prophesy on your life. There is already የተጻፈ የተገለጠ እውነት አለ።
ኢየሱስ ለዘላለም ጌታ ነው። I don't need any ትንቢት። እግዚአብሔር የላከው ሰው ደግሞ ከመጣ እመረምራለሁ፣ እቀበላለሁ። ባመማችሁ ቁጥር ትንቢት አታስተንብዩ ራሳችሁ ላይ። ፋይናንሳችሁ በተናጋ ቁጥር ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል መጽሐፍ ቅዱስ ሲናገር። ለማ እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ። ትዳር ቢንገጫገጭ እኔ ብቻ አይደለም፣ የዓለም ሁሉ ትዳር ይንገጫገጫል። Financial ከስራ fire ብደረግ፣ የኔ የምሰራበት መስሪያ ቤት ቢዘጋ የኔ ብቻ አይደለም፣ በዓለም ላይ ብዙ ያጋጥማል። መኖሪያ የዘላለም አምላክ ነው ተብሎ ተጽፏል። ክብር ለኢየሱስ ይሁን። ብታመም ሐኪም የነገረኝ ወረቀት ለእኔ ብቻ አይደለም፣ ለብዙ ሰዎች ቀኑ ሙሉ ሲጽፉ ይውላሉ። የእኔ ልዩ የሚያደርገው ፈዋሼ እግዚአብሔር አምላኬ መሆኑ ማወቄ ነው። ኢየሱስ ያድናል። መዳኔን ማንም እንዲያስረዳኝ አልፈልግም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ሃሌሉያ! ሃይማኖት ስለቀየርኩ አይደለም፣ በኢየሱስ ስላመንኩ ነው የዘላለም ሕይወት ያገኘሁት። ለማንም ሊያባብለኝ አልፈልግም። ማንም ሊያባብለኝ አልፈልግም። ኃጢአት ማባበያ አይደለም። ብትቀምሳት ይችን ምን ችግር አለው? አንድ ብርጭቆ ብትጠጣ ኃጢአት አይደለም። ወይን ያጠጣል፣ ያሰክራል፣ እንደዚህ ተፈቅዷል፣ አልተፈቀደም። Don't deal እንደዚህ አይነት discussion ከእናንተ በኢየሱስ ስም ይራቅ፣ ከእኔ በኢየሱስ ስም ይራቅ። እንዴ የተቀበልኩት እኮ የከበረ ህይወት ነው በመስቀል ላይ። በአንድ ብርጭቆ glass፣ በአንድ glass wine የሚወዳደር አይደለም። ብጠጣ ባልጠጣ ምንድን ነው ለእኔ? ሰሞኑን ለራሴ personal devotion ላይ እያነበብኩኝ ነበር። የዮሐንስ ራእይ ምዕራፍ 21 ላይ ነበርኩኝ። በግሌ የማነበው ጥናቴ ላይ ነው። Just መንፈስ ቅዱስ ስለመጣልኝ ልንገራችሁ። Oyster የሚባል እንደ ቀንድ አውጣ ባህር ውስጥ የሚገኝ አለ። ሐዋርያ ዮሐንስ ራእይ ምዕራፍ 21 ላይ ቁጥር 21 ላይ ሄዳችሁ አንብቡት። ስለ 12ቱ በሮች ሲናገር እያንዳንዱ በር በእንቁ የተሰራ ነው ይላል። እንቁ የተጠቀሰው በመጽሐፍ ቅዱስ ውስጥ ሁለት ቦታ ነው በአዲስ ኪዳን፣ ማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ እና ሐዋርያ ዮሐንስ ራእይ ምዕራፍ 21 ቁጥር 21 ላይ። ማቴዎስ ወንጌል ምዕራፍ 7 ላይ ራሱ ጌታ ነው የተናገረው። እንቋችሁን በእሪያ ፊት አትጣሉት ይላል። በዚህ በዮሐንስ ራእይ ላይ ደግሞ እያንዳንዱ በር በእንቁ የተሰራ ነው ይላል። Pearl ነው የሚለው በእንግሊዝኛው። ምን ማለት መሰላችሁ? ይሄ ከ animal ውስጥ የሚገኝ፣ ከባህር ዓሳ ውስጥ የሚገኝ ብቸኛ stone ነው። ሌሎቹ በሙሉ ከተራራ ስር የሚገኙ ናቸው፣ ከአለት ስር የሚገኙ ናቸው። ይሄ oyster ሰውነት ውስጥ አሸዋ በሚገባበት ጊዜ discomfort ያደርገዋል፣ ይቆረቁረዋል፣ አይመቸውም፣ አይመቸውም፣ በቃ ያመዋል። ያንን ለመከላከል ካልሽየም ያመነጫል፣ ፕሮቲን ያመነጫል። ሲቆይ ሲቆይ ሰውነቱ ውስጥ ከ1000 አንድ oyster ውስጥ ነው የሚገኘው። Oyster በየሬስቶራንቱ ትበላላችሁ። ከ20 ዶላር ከ15 ዶላር አይበልጥም አንዱ ሜኑ። ስድስት ምናምን ያቀርቡላላችሁ። ፍልቅቅ አድርጋችሁ ትበሉታላችሁ። It's delicious ለሚወዱ ሰዎች። ከ1000 አንዱ ውስጥ ግን ይገኛል። ይሄንን ላምርት ብሎ አይደለም። ብታረቡት፣ ውሃ ከሌላችሁ ብታረቡት አታገኙትም። ይሄንን የሚወጣው በመከራ ነው የሚወለደው። ታሞ ነው ያንን stone የሚያወጣው። It's very expensive። Real የሆነው pure ኡ አንዷ ትንሿ፣ አሁን እህቶች ነጣ ያለ ነገር አድርገው የምታዩት ይመስላል። እሱን that's not right። እሱ እውነተኛው አይደለም። እውነተኛው ውድ የሆነው ዋጋ minimum ኡ ከ1300 እስከ 1500 ነው ዋጋው። ትንሿ አንዷ ለምን እንደተጻፈ ታውቃላችሁ? ዮሐንስ ራእይ ምዕራፍ 21 ላይ እያንዳንዱ በር በዚህ ለምን እንደተሰራ ታውቃላችሁ? እያንዳንዳችን የተወለድነው በመስቀሉ በጣር ስለሆነ ነው። ኢየሱስ ያድናል። በገባህ በወጣህ ቁጥር walk ስታረግ የኢየሱስን መከራ እንድታስታውሰው ነው። ህመሙን እንድታስታውሰው፣ በመስቀል ላይ የፈሰሰውን ደሙን እንድናስታውሰው በገባን በወጣን ቁጥር 12ቱ በሮች የተሰሩት በዚህ ነው። ቀልድ አይደለም። ቤተ ክርስቲያኔን ሲል ኢየሱስ ክርስቶስ ሲናገር ቤተ ክርስቲያኔን ሲል ህመሜን፣ ቁስሌን፣ በጦር የተወጋሁትን፣ የፈሰሰውን ደሜን፣ የተጫነብኝን የሾህ አክሊል፣ የተገረፈውን ግርፋት እያለ ነው። ኢየሱስ ለዘላለም ያድናል። ጸጋዎች ለቤተ ክርስቲያን ማነጫ የተሰጡ ናቸው። ስለዚህ ማንም እንዲተነብይ ማንም እንዲናገር አትፍቀዱ። በአዲስ ኪዳን የተሰጡን በሙሉ የጸጋ ስጦታዎች ቤተ ክርስቲያንን ለማነጽ፣ ቤተ ክርስቲያንን unify ለማድረግ፣ አንድነትን ለማምጣት፣ ለሚመጣው ሙሽራ ለማዘጋጀት የተሰጡ ስጦታዎች ናቸው። ኢየሱስ ያድናል። ብዙ ባልኳችሁ ሰዓታችን ግን እየሄደ ስለሆነ መልእክቴን በዚህ ብጠቀልል ደስ ይለኛል። ኢየሱስ ክርስቶስ ራሱ እንደ ነቢይ ተጠርቷል መጽሐፍ ቅዱስ ላይ። ያቺ ሳምራዊ ሴት ታስታውሳላችሁ። ካወራችሁ dialogue ካደረገች በኋላ ሚስጥሯን ሲነግራት፣ ስለ ባሎቿ ያለፈችውን ታሪክ ሲነግራት አንተ ነቢይ እንደሆንክ አውቃለሁ አለችው። ወገኖቼ ሆይ፣ እግዚአብሔር በኢየሱስ ስም አይኖቻችንን ያብራ። በመካከላችን አንዳች እንኳን ክርስቶስን በመታመን እየጠበቅን አንዳች እንኳን የጸጋ ስጦታ አይጎድልብንም። እግዚአብሔር ኢየሱስ ክርስቶስን እንድናከብረው ለሚመጣው ሙሽራ ራሳችንን እንድናዘጋጅ ይፈልጋል። ሌሎች አንዳንድ ነጥቦችን ወደፊት ሌላ ደግሞ የጸጋ ስጦታዎች ውስጥ እያደረግን ቀላቅለን እንማርበታለን። ግን እግዚአብሔር የሰጣቸው ስጦታዎች ከአምስቱ ዛሬ ሁለቱን ነው ያየናቸው። አንደኛው ሐዋርያ፣ ሁለተኛው ነቢይ። ከዛ በኋላ ደግሞ ይቀጥላል። ወንጌል ሰባኪዎች አሉ፣ ከዛ እረኞች አሉ፣ ከዛ አስተማሪዎች አሉ። አምስቱ office ኦች እነዚህ ናቸው። አምስቱም በቤተ ክርስቲያን ውስጥ function እንዲያደርጉ የተሰጡ ናቸው። ስለ እረኞች እንመጣበታለን። ታዩታላችሁ። አንዳንድ ሰው ፓስተር ነው፣ እረኛ ነው፣ ግን በግ የለውም፣ የሚጠብቀው ነገር የለውም። እረኛ ያለ በግ አይሆንም። አስተማሪዎች ይባላሉ፣ ግን የሚያስተምሩት ነገር የላቸውም። Church የላቸውም፣ የሚያስተምሩ ጉባኤ የላቸውም፣ የሚያስተምሩበት ትምህርት ቤት የላቸውም። ወንጌላዊ ይባላል፣ ግን አንድ ቀንም መንገድ ላይ ወጥቶ ወንጌል ሲሰብክ ማንም አያየውም። ወገኖች ሆይ፣ እግዚአብሔር የሚቀልድ አምላክ አይደለም። እንኳን እግዚአብሔር በዚህ ሀገር አንድ ሰው ባጅ ከተሰጠው፣ title ከተሰጠው require አለው፣ job description አለው፣ responsibility አለው። እግዚአብሔር በጸጋ ስጦታውና በመጥራቱ ፈጽሞ ምን አያደርግም፣ አይጸጸትም። ግን ለእያንዳንዱ ዋጋ የሚከፍል አምላክ ነው። አሜን ትላላችሁ? እንጸልይ። እግዚአብሔር ይባርካችሁ።